በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ በፍጹም ጸጋ በፍጹም ምሕረት በንጹሕ ደሙ ከሞት እጅ የገዛችሁ ዕዳ በደላችሁን በመስቀል ላይ ከፍሎ የተከፈለለት የሆናችሁ ያደረጋችሁ ኢየሱስ ክርስቶስ በዘላለም ፍቅሩ የወደዳችሁ ወደ አባቱ መንግሥት ያፈለሳችሁ የእግዚአብሔር ልጆች ሆይ ሁላችሁም እንደምንቆያችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ይባርከን። የአባቶቻችን አምላክ ስሙ ብሩክና ምስጉን ይሁን። እንግዲህ የእግዚአብሔር ልጆች የአጋፔ ቤተሰብ ሳትሆኑ አትለፉ። ቃሉን ስትሰሙ ቤተሰብ ሆናችሁ subscribe አድርጋችሁ በሚያንጽ መንገድ እንድታደርጉት በፍቅር አሳስባችኋለሁ። እግዚአብሔር እናንተና ቤታችሁን ይባርክ። የእግዚአብሔር ቃል በመዝሙር 18 19 ላይ አወጣጡ ከሰማያት ዳርቻ ነው፣ ዙረቱም እስከ ዳርቻ ነው፣ ከትኩሳቱም የሚሰወር የለም ይላል። ይህንን የዳዊት መዝሙር እግዚአብሔር በውስጡ ያስቀመጠውን መንፈሳዊ ሐሳብ ከሕይወታችን ጋር እናገናኘዋለን።
በተረፈ ደግሞ የአጋፔ እና የገሪዛን ቤተሰቦች ሰዎችን እየረዳ እንደሆነ ታውቃላችሁ።
እግዚአብሔር ጋር ራሳችንን የምንፈልግበት፣ ከራሳችን የምንታረቅበት ብሎም ከእግዚአብሔር ጋር የምንታረቅበት የምንግባባበት ትልቁ ጸጋ ነው።
ከ200 በላይ ድሆችን አንድ ቤተሰብን አንድ ቤተሰብ ይዞ እንደ ቀልድ ገበያ ወስደን የምንገዛውን ትንሽ ነገር በትንሹ ገንዘብ በኢትዮጵያ ሲመነዝር ለአንዲት እናት ለልጆቿ የዓመት ገንዘብ ምግብ መግዛት የሚችልበት ስለሆነ አንድ ቤተሰብ እንድትይዙ በጠየቅኩት መሰረት ሰዎች እያናገሩኝ ነው።
እግዚአብሔር ቃል እንግዲህ የሚናገረው ከሰማያት ዳርቻ ስለመጣ ነው፣ ስለወጣ ነው። ከሰማያት ዳርቻ የተባለው እግዚአብሔር ዳርቻና ወሰን የሌለው አምላክ ቢሆንም እግዚአብሔር ምሉ በኩለሄ ሁሉ የሞላ ጌታ ቢሆንም ነገር ግን ሰማይ ዙፋኔ ነው ምድርም የእግሬ መርገጫ ናት በማለት በኢሳይያስ 66:1 ላይ በሰማይ የሚኖር መሆኑን ይነግሮናል።
እናንተም እንዲሁ ይህን የሰማችሁ ፈቃደኞች ሆናችሁ በ09114138 ስልኬ ላይ እንድታሳውቁኝና ቤተሰቦችን ከአካውንታቸው ከስልካቸው ክፍያ ላይ እልክላችኋለሁ። ጸጋው ይባርካችሁ።
በጸሎታችንም ጌታ ኢየሱስ ክርስቶስ ሲያስተምረን በሰማያት የምትኖር አባታችን ሆይ ብላችሁ ጸልዩ፣ ብዙ ሰማያት እንዳሉ እና በዛ በሰማያት ውስጥ የምትኖር በሁሉም ሰማይ ከኛ ጋርም በምድርም በሁሉም ሰማያት የምትኖር ደግሞም በተለየ ሁኔታ ደግሞ በዳርቻው ሰማይ ላይ ያለህ ማለት ነው። እግዚአብሔር የዳርቻ ሰማይ በከፍታ የሚገኝ የሚገለጥበት አራቱ እንስሶች ያሉበት ኪሩቤል የሚናተፉ የሚመስሉ መላእክት ያሉበት ዓይኖች የሞሉባቸው መላእክት በተሸከሙት ዙፋን ላይ ተቀምጦ የሚመሰገን ቀስተ ደመና በዙሪያው የሚታይ ቃሉን የሚፈጽም ታማኝ ሆኖ የሚታይ የሚገለጥበት የዙፋኑ ክብር መገለጫ ነው የሰማያት ዳርቻ የተባለው። በአባቶቻችን ትርጉም ሰባተኛው ሰማይ ይባላል ወይም አርያም ይባላል። አርያም የሚባለው ሰማይ ሰባተኛው ሰማይ ነው። እግዚአብሔር በጸጋው ለፍጥረቱ በረድኤቱ በጌትነቱ በልዕልናው በግርማዊነቱ የሚገለጥበት ሰማይ ነው። ይሄ ሰማይ በጣም ድንቅ ሰማይ ነው። ይህን ሰማይ የሚመስል ሰማይ የለም። አሁን የምናየው ሰማይ በደመና የተከበበ ሰማይ ነው። ሰፊ ነው፣ ትልቅ ነው፣ ጥልቅ ነው። በእርግጥም ደግሞ እግዚአብሔርን ክብር የሚናገር ሰማይ ነው። ሰማያት ክብሩን ይናገራሉ፣ ድምፃቸው ግን አይሰማም ይለናል ዳዊት። ግን እግዚአብሔር እንዳለ፣ እግዚአብሔር ትልቅ እንደሆነ፣ እንደሚችል፣ ባለጸጋ እንደሆነ፣ በኃይልና በታላቅ ግርማ ሞገስ እንዳለ የሚያሳይ መልክ አለው ሰማይ። አባት አብርሃም በደከመ ጊዜ እግዚአብሔር ይዞት የሚወጣ ወደ ሰማይ እንዲመለከት ነበር። ወደ ሰማይ በእምነት የሚመለከቱ ሰዎች የበለጠ በብርታት እንዲበረቱ ከጠባቡ ሰፈራቸው መንደራቸው ወጣ ብለው ሰፊ አድርገው እንዲያስቡ ያግዛል። ምን ሰማይ የእግዚአብሔርን ክብር የመናገር አቅም ስላለው ነው። እና ይህንን ሁኔታ ኢሳይያስ በትንቢት መጽሐፉ ላይ በራእይ እንደተመለከተው ያሳየናል። ከዳርቻውን የሰማዩን ዳርቻ እግዚአብሔር ነግሶበት የተገኘ የተገለጠበትን ሰማይ በትንቢትና በራእይ መንፈስ ሆኖ እንደተመለከተው በኢሳይያስ ትንቢት ምዕራፍ 6 ከ1 ጀምሮ ጽፎልናል። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ያው ከረዥሙና ከፍ ያለው ዙፋን የሰማዩ ዳርቻ ነው። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለት ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። እንግዲህ አራት እንስሶች ናቸው እነዚህ 6 ክንፎች የነበሯቸው። ሁለቱ ፊታቸውን የሚሸፍኑበት፣ ሁለቱ ደግሞ እግሮቻቸውን እሳተ መለኮቱ እንዳይፈጃቸው የሚሸፍኑበት፣ ሁለቱ ደግሞ የሚበሩበት ክንፍ የነበራቸው ናቸው። አንዱ ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የተቀባበሉ ልክ እኛ በቤተክርስቲያን ካህኑ ምዕመኑ ከሕዝቡ ጋር በተሰጦና ይበል ካህን ይበል ሕዝብ እያልን እንደምንቀባበለው አይነት አንዱ ከአንዱ እየተቀበለ ቅዱስ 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 እያሉ እግዚአብሔር ሶስትም አንድም ስለሆነ አብን ወልድን መንፈስ ቅዱስን ሶስት ጊዜ ቅዱስ ደግሞ አሐዱ አምላክ አንድ እግዚአብሔር አንድ ጌታ በማለት ሲያመሰግኑት እንዳየ ይነግረናል። የመድረኩም መሰረት ከጩዋሂው ድምፅ የተነሳ ተናወጠ፣ ቤቱም ጢስ ሞላበት። እንግዲህ ይሄ የእግዚአብሔር የክብሩ ግርግርታ በሰማይ ያለው የምስጋናው የካህናቱ አገልግሎት ልክ በመቅደሱ ውስጥ እንደምናየው በዕጣን ጢስ ቅዱስ ቅዱስ እያልን እንደምናመሰግነው አይነት በሰማዩም እንዲሁ በዚህ መልክ ሲመሰገን ዕጣን መታየቱ በሰማይ ካህናት እንዳሉ የቅዱሳን ጸሎት እንዳለ ሲያሳይ፣ በዛ ላይ ምስጋናው ደግሞ በእልልታ የደመቀ እግዚአብሔር ሳይገባቸው የጸደቁ ነፍሳት የከበቡት ከዛ ያ የፍቅሩ ኃያልነት እያንገበገባቸው በኃይል የሚጮሁ በምስጋና የሚጮሁ ነፍሳትና የሚወዱት መላእክት በጩኸት የሚያመሰግኑት እንደሆነ የሚያሳይ ነው። መድረኩ የሚነዋወጠው ጢስና ዕጣን የሚታየው ይህን በሚመስል ሁኔታ ነው። እንግዲህ ዳዊት አባታችን አወጣጡ ከሰማያት ዳርቻ ነው ሲለን ይህን ከሚመስለው ደማቁ ሰማይ ወጥቶ የመጣ መሆኑን ያሳያል። ከሰማያት ዳርቻ የመጣ ከምስራቅ አቅጣጫ የመጣው ብርሃን ማን ነው ነው? ሰማይ አቅጣጫዎች አሉት። ፀሐይ የሚወጣበት አቅጣጫ ለእኛ ምስራቁ ነው። ከምስራቅ አቅጣጫ የወጣው ፀሐይ ዓለምን በብርሃኑ ያደመቀው ብርሃን ኢየሱስ ክርስቶስ ነው። አምላካችን መድኃኒታችን የመጣው ከሰማያት ዳርቻ ነው እና መልአኩ ቅዱስ ገብርኤል ወደ ገሊላ ናዝሬት በተላከ ጊዜ ይሄ ሆኗል። እናቱ ብስራቱን ከሰማች በኋላ አሜን እንደ ቃል ይደረግልኝ እኔ እግዚአብሔር ባሪያ ነኝ ባለችና በፈቀደች ጊዜ ከሰማያት ዳርቻ መጥቶ በማኅፀነ ማርያም በዓለመ ማኅፀን ሰው ሆኖ ተጸንሷል ማለት ነው። ይህንን መምጣት ነው ቅዱስ ዳዊት የሚነግረን። ከሰማያት ዳርቻ ነው የመጣው። የመጣው ከሰሜን እስራኤል ከገሊላ አይደለም። የመጣው ከደቡብ ቤተልሔም ብቻ አይደለም። እሱ ያደገበት የተወለደበት ቦታ ይሁን እንጂ የመጣው ግን ከሰማያት ዳርቻ ነው። ከአርያም ሰማይ ነው። ከዚህ ከትልቁ ደማቁ የጌትነቱ ክብር ነው። ቅዱስ ጳውሎስ ይህን ሲያስረዳን በእግዚአብሔርነት መልክ እየኖረ ሳለ እግዚአብሔርነቱን እንደተቀማ አልቆጠረም። እስከ ራሱን ዝቅ አደረገ፣ የባሪያውን መልክ መሰለ፣ እስከ መስቀል ሞት ድረስ እንኳን ታዘዘ በማለት ፊልጵስዩስ 2:7 ላይ ይሄን ያስረዳናል። ከሰማይ ዳርቻ የመጣው ንጉሳችን ግን እንደኛ በእኛ መልክ እኛን መስሎ ተወለደ። በጣም አስገራሚ ነው ቤተሰቦች፣ በጣም ነው የሚገርመው። አሁን ይህንን ስትረዱት ወደ ተፈጥሮ ሕግ እስቲ ለምሳሌ በአውሮፕላን ስትሄዱ በጣም ብዙ ሺህ ጫማ ከፍ ስትሉ የመሬት መልክ እንኳ አይታያችሁም እና እኛ እንኳን በ30 እና በ33 እና 34 ጫማ ላይ ሺህ ጫማ ላይ ሆነን ስንበር ዓለምን ማየት ያልቻለን በዚህ ትልቅና ከፍ ከፍ ባለ ሰማይ የሚኖር ጌታ ቁጥር ውስጥ ማንገባ እኛን መስሎ በማኅፀነ ማርያም መጸነሱና መወለዱ በጣም ድንቅ ነገር ነው። በጣም ድንቅ ነገር ነው። ሰይጣን ቢዋሽበት፣ ጠላት ቢዘምትበት ይህን ሐሳብ አትገረሙ፣ አይመጣም፣ አይወርድም፣ አይወለድም ብለው ቢከራከሩበትም አትገረሙ። ምክንያቱም የሚሆን አይመስልም። ግን እሱ ዳዊት በመዝሙሩ በትንቢት መንፈስ እንደተናገረው ከሰማይ ዳርቻ ወጥቷል፣ መጥቷል። ክብር ይግባው፣ ክብር ይግባው። ይህንን ነቢዩ ዕንባቆም ሲነግረን እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። ተራራ የከፍታ ምልክት ነው። እግዚአብሔር ከተራራ ከከፍተኛው ዳርቻ ከሰማያት ዳርቻ ልጁን ልኳል። ልጁም እግዚአብሔር ወልድ ኢየሱስ ክርስቶስም እንዲሁ ከከፍታ ከሰማያት ዳርቻ ወጥቶ መጥቷል። ከዛ በኋላ ከመጣ በኋላ ዙረቱ እስከ ምድር ዳርቻ ነው። ከመጣ በኋላ በምድር ላይ ዝም ብሎ በአንድ ቦታ ተወስኖ ወይም ዋሻ ውስጥ ተቀምጦ ራሱን ደብቆ አልተመለሰም። ራሱን ገልጦ በቃሉ እንዲሁ ደግሞ የአባቱን መልክ በሕይወቱ አሳይቶናል። ክርስቶስ አብ ምን አይነት መልክ እንዳለው ያየንበት ስዕል ነው። የአብ አባቱ ነጸብራቅ እግዚአብሔርን ማየት ለሚፈልግ ለተጠማ ሕዝብ ሁሉ መልስ የሰጠ ነው። ዳዊት ነፍሴ ወደ ውሃ ምንጭ እንደምትናፍቅ ተጠማች ሲል ነበር። ሙሴም እንዲሁ ሲል ነበር። እኛም እንዲሁ እና እግዚአብሔርን ያየንበት አብን ያየንበት መንፈስ ቅዱስን የተገነዘብንበት መልክ ነው ክርስቶስ። ስለዚህ እስከ ዓለም ዳርቻ በዙረቱ በመግባት በመውጣቱ መልኩን አሳይቶናል። ቅዱስ ፈቃዱን በቃሉ በወንጌል በኩል አስተምሮናል። የትኛው ወደ ሕይወት እንደሚመራ በቅዱስ ወንጌል በኩል በሰበከልን ወንጌል በኩል መርቶናል። ምሪት አግኝተናል። እረኛችን ድምፁን ለይተን እንድናውቅ አድርጎናል። እና በዙረቱ እስከ ዓለም ዳርቻ የዞረው እስከ ዓለም ዳርቻ ሊያቀናው ነው የእኛን መንገድ። በጨለማ ላለው ሕዝብ ብርሃን ሊሆን ነው። በዛብሎን በንፍታሌም ለነበረ ሕዝብ ብርሃን ሆነ እንደተባለ በጨለማ የሚሄድ ሕዝብ ብርሃንን ያይ ዘንድ ነው በመካከላችን የተመላለሰው። ሲመላለስ ነበር። ከዳን እስከ ቤርሳቤ ከጫፍ እስከ ጫፍ ድረስ በእስራኤል ምድር ተመላልሷል። እሱ እንደገና ካረገ በኋላ ደቀ መዛሙርቱና ሐዋርያት ወደ ዓለም ዳርቻ ወጥተው ከዳርቻ እስከ ዳርቻ ወንጌልን ሰብከዋል። ዛሬ የዓለም ሕዝብ ከዳርቻ እስከ ዳርቻ በዙረቱ ብርሃን ደምቀዋል። በዙረቱ በእሱ መገለጥ፣ በእሱ መሰበክ፣ በወንጌል ብርሃን ዓለም ብዙ ዓለም ተፈውሷል። እና የክርስቶስ ዙረቱ የራሱ በእግሩ መግባት መውጣት ብቻ ሳይሆን ደቀ መዛሙርቱ ወደ ዓለም የወጡበት፣ ሊቃውንቱ አባቶች ትናንትና የነበሩ ሰማዕታት ሰባኪዎች የወጡበት፣ በብርቱ የሰበኩበት የመሰከሩበትን ያንን ሁሉ አገልግሎት ይወክላል። ክርስቶስን ተሸክመው ከዓለም ዳርቻ እስከ ዳርቻ ወጥተዋል። በዓለም ዙሪያ በሀገር በኢትዮጵያም እንዲሁ ብዙ ወንጌል ተሸክመው ከገጠር ገጠር ከተማ ከተማ የተንከራተቱ ብዙ አገልጋዮች አሉ። እና ይሄ ሁሉ ዙረት እስከ ዳርቻ እስከ ዳርቻ ድረስ ክብሩ ሕዝብን ያገኝ ዘንድ ብርሃኑ ጨለማ ውስጥ ላለ ሕዝብ ይበራ ዘንድ ነው። በኢየሱስ ክርስቶስ መሰበክ ወይም በሱ እሱን ይዘን ተሸክመን በወጣነውም አገልግሎት በጣም ብዙ ሰው ከእስራት ተፈቷል። ጣዖት አምልኮ፣ የመናፍስታዊ አሰራር፣ መጥፎ መናፍስት፣ ጥንቆላ፣ አጓጉል፣ ጪዳ፣ እነዚህን የመሳሰሉ መጥፎ ስርዓቶች ከአብዛኛው የኢትዮጵያ ሕዝብ ተወግደዋል። እና በዓለም ላይም እንዲሁ ነው። ብዙ አማልክት አማልክት መሆናቸው ቀርተዋል። በዓለም ላይ የነበሩ ኃያላን የነበሩ እንደ በኤፌሶን እንዳሉ እንደ አርጤምሶስ የነበሩ አማልክት ጠፍተዋል። በዙረቱ የብርሃን የዓለም ጨለማ በርቷል። ሰዎቹ እግዚአብሔርን እንዲያውቁት ሆነዋል። ስለዚህ ይሄ በጣም ትልቁ የመጪው ከሰማያት ዳርቻ የመጣው የክርስቶስ እና ወንጌሉ እሱን የሚመለከተው ዜና ለዓለም መውጣቱ የሚያሳይ ሀሳብ ሲሆን ከትኩሳቱ ግን የሚሰወር የለም ይላል። ደግሞ ትኩሳት አለው። ፀሐይ ነው፣ ብርሃን ነው። ትኩሳቱ ደግሞ ማንም አያመልጠውም ይላል። ከእሳቱ ከትኩሳቱ ቀምሶ ማንም ቤቱ አይመለስም። ትኩሳቱ በወንጌል እሳት በኩል በፍቅሩ በኩል የነደደው ነበልባል ነው። እግዚአብሔር እኛን የገዛን በመሳሪያ አይደለም፣ በመቅሰፍትም አይደለም፣ ጥንት እንደነበሩ በጥፋት ውሃም አይደለም፣ ወይም ደግሞ እንደ ሰዶም ሀገር ሰዎች በእሳትም አላስፈራራንም። በፍቅሩ ትኩሳት ግን ነው አንገብግቦ የገዛን። የፍቅሩ ትኩሳት ነው የሚያንገበግበን፣ እስረኞች አደረገን፣ ለእሱ ባሮች አደረገን። ልጆች ሆነን ሳለን እንደ ቸርነቱ ባሮች እንድንሆንለት ያደረገን የፍቅሩ ትኩሳት ነው። የፍቅሩ ንዳድ ነው። የፍቅሩ ንዳድ ነው። ሰዎች የሚሞቅ ቤታቸውን ትተው እንዲሄዱ አድርጓቸዋል። በቤተክርስቲያን ገብረ ክርስቶስ የሚባል ትልቅ ጻድቅ ቅዱስ ሰው አለ። የግብፃዊ ነውና በጣም ክርስቶስን የሚወድ ለሕይወቱ መላ ሕይወቱ ለክርስቶስ ሰጥቶ በድንግልና መኖር የሚፈልግ በግድ ቤተሰቦቹ ግን ካላገባ ብለው አስገድደው ሰርግ ደግሰው ፈቃደኛ ሳይሆን ለአንዲት ሴት እንዳጋቡት ይናገራል ታሪኩና ቤተሰቦቹ እንዳይከፋቸው ብሎ ሰርጉን አስደግሶ ምን ብሎ ካሰኘ በኋላ ለሙሽራይቱ ነግሮ እኔ የክርስቶስ ሙሽራ ነኝ፣ ለክርስቶስ ድንግል ነኝ፣ ለአንቺ ድንግል ሙሽራ መሆን አልችልም፣ ይቅርታ አድርጊልኝ፣ በግድ ነው ከአንቺ ጋር እንድጋባ አደረጉኝ ብሎ ስሟት ተሰናብቷ ጸልዮላት እንደወጣና እግዚአብሔር እንዳገለገለ የሚናገር ታሪክ አለ። ይህንን የመሰለ ጫጉላን፣ ተድላን፣ ምቾትን ትተው የሚወጡበት ትኩሳት የክርስቶስ የፍቅር ትኩሳት ነው። ከትኩሳቱ የሚሰወር የለም የሚለው ሀሳብ ይህንን ነው የሚያሳየው። እና ዓለምን በጣም ብዙ የሚጠቅሙ ነገሮችን አቅርባላቸው እርግፍ አድርገው ወጥተው በጌታ የተከተሉት ከፍቅሩ ትኩሳት የተነሳ ነው። ማቴዎስ ወይም ሌዊ የተባለው ሐዋርያ በመቅረጫው ላይ ተቀምጦ እያለ ነው ጌታ ና ሲለው ተከትሎት የመጣው። መቅረጫ ላይ መላችሁ ገንዘብ እየቆጠረ የገንዘብ ማሽኑ ላይ ነበረ። በጣም ብዙ ገቢ የሚያገኝበትን ስራ ትቶ ብድግ ብሎ ጌታን ተከትሎ ሄደ። ከፍቅሩ ትኩሳት የሚያመልጥ የለም ይላል። አንዴ ሲበራበት ፀሐዩ ማቴዎስ እጁን ሰጠ። ከገንዘብ በልጦ ክርስቶስን ተከትሎ ሄደ እና ይሄ ትኩሳት ዛሬም ገና በጣም ብዙ ሕዝብን ያገኛል፣ ከጨለማ ውስጥ ያወጣል።
እሳት ራቶች እሳት እንደሚስባቸው የክርስቶስ የፍቅር እሳት እኛን እንደ እሳት ራት ቢራቢሮዎች እየሳበ ወደ ውስጡ ይከተናል። ይህንን ማወቅ አለባችሁ። መቼ የልባችን በእሱ እሳት እንደሚነካ አናውቅም። ግን ልባችሁ በእሱ እሳት እንደሚነካ እርግጠኛ ሆናችሁ ጠብቁ። ውደዱት። በፍቅሩ ትኩሳት ልባችሁን ይብላ። እናንተ እንዳትገኙ በእሱ እንድትሰወሩ። አያችሁ፣ የማይገኝ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ ተወሰደም አልተገኘም እንደተባለ ከእግዚአብሔር ከክርስቶስ ጋር አካሄዳችሁን አድርጋችሁ የማትገኙ፣ የትም የማያገኟችሁ ሰዎች፣ የትም ቢፈልጓችሁ የማትገኙ ሆናችሁ ትኖሩ ዘንድ ነው። ይሄ ትልቅ እሳትና ትኩሳት ሊያገኘን የሚገባው እግዚአብሔር ልጆች። እና ዳዊት ይገርመኛል ይህን ድንቅ ነገር ሲናገር በመንፈስ ቅዱስ ከትኩሳቱ የሚሰወር የለም። ፀሐይ በወጣች ጊዜ ሙቀቷ እንደሚያስገድደን ልብሳችንን እንደሚያስወልቀን ክርስቶስ ወደ ዓለም መጣ፣ ወጣ። ፀሐያችን መስቀል ላይ ወጣ፣ ራቁቱን መስቀል ላይ ወጣ፣ በፍቅር ወጣ አይደል? ትኩሳቱ ልብሳችንን አስወልቆናል። የጀግንነት ልብሳችንን፣ የጦረኝነት ልብሳችንን አስወልቆናል። የወንብድና ልብሳችንን፣ የዘማዊነት ልብሳችንን አስወልቆናል። ትኩሳቱ ብርቱ ነው፣ ገዝቶታል ልባችንን። ትዕቢተኛው ልባችን ጫማውን እንዲያወልቅ አድርጎታል። እመካበታለሁ ብሎ የሚያስበውን ነገር እንዳይመካበት አድርጎታልና የእግዚአብሔር ሕግ ፍጹም ነው ብሎ ይዘጋዋል። ይህን ሐሳብ ነፍስንም ይመልሳል። እግዚአብሔር ሕግ ፍጹም ነው። አሁን እግዚአብሔር የሰራበት ይሄ ሕግ በዓለም ስርዓት የማይጠበቅ ሕግ ነው። የመጣው ከሰማያት ዳርቻ ነው። ዙረቱም እስከ ዳርቻ ነው። ከትኩሳቱ ደግሞ የሚሰወር የለም ካለ በኋላ የእግዚአብሔር ሕግ ፍጹም ነው። ይህን የሰራበት መንፈሳዊ ሕጉ ራሱን ገልጦ ለእኛ ያሳየበት እኛን የገዛበት የፍቅር የትኩሳቱ ሕግ ፍጹም ነው ይላል። Perfect የሆነ ነው፣ እንከን የማይገኝበት ዓለምን ለራሱ መንግስት ይጠቀልልበት ዘንድ ያስቻለን ትልቅ መከናወን ነው። በዚህ የተሰራው ስራ ዋናው ግቡ ነፍስን ይመልሳታል ነው የሚለው። በዚህ መንገድ ነፍስ አመፀኛ ነች። ነፍስ በገነት መካከል abuse ተደርጋለች፣ ክፉን በልታለች፣ መጥፎ ፈቃድን ተለማምዳለች። ነፍስ ለክርስቶስ ሆና የምትመለስበት መንገድ ከሰማያት ዳርቻ መምጣቱ ነው። እስከ ዳርቻ መዞሩ ነው። ክርስቶስ በትኩሳቱ በእሳቱ መቃጠሏ ነው። ነፍስ ወደ እሱ እንድትሳብ የሚያደርጋት በጠብ እሳት አይደለም፣ በፍርድ እሳት አይደለም፣ በፍቅር እሳት እንድትቃጠል አድርጎ ነፍስን ወደ መዳን መልሷል። እና ክርስቶስ የሰራውን ስራ የሄደበትን መንገድ ያለፈበትን መንገድና የተቀበልነውን ዋጋ የሚገልጽ ትንቢታዊ ቃል ነው። ብዙ እንደተማርንበት ተስፋ አለኝ። የሰማነውን በልቦናችን ይጻፍልን። እባካችሁ ትምህርቱን አካፍሉት፣ ሰዎች እንዲታነጹ እንዲገባችሁ አድርጋችሁ አካፍሉት። አጋፔንም ቤተሰብ subscribe አድርጋችሁ ውጡ። እግዚአብሔር ይባርካችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።